የደብረ ብርሃን ዩኒቨርሲቲ ያፈለቃቸውን የተለያዩ ቴክኖሎጂዎችን በተለያየ የስራ ዘርፍ ላይ ለተሰማሩ ኢንተርፕራይዞች ዩኒቨርሲቲ ከደብረ ብርሃን ከተማ አስተዳደርና ከሰሜን ሸዋ ዞን ስራና ስልጠና መምሪያዎች ጋር በመተባበር በከተማ ውስጥ አንገብጋቢ ናቸው ለተባሉ ዘርፎች ተለይተው እንደተሸጋገሩ የዩኒቨርሲቲው የኢኖቬሽንና ቴክኖሎጂ ሽግግር ዳይሬክቶሬት ዳይሬክተር ዶክተር ሰይድ መሐመድ ተናግረዋል።
ዛሬ ሶስት ቴክኖሎጂዎች፣ ከዛ ውስጥ አንዱ የፈሳሽ ሳሙና ማቀናበሪያ ቴክኖሎጂ ነው። ሌላኛው የመኖ መቋረጫ ቴክኖሎጂ እንዲሁም ደግሞ ዘመናዊ የጣውላ መሰንጠቂያ ቴክኖሎጂም አለን። እሱንም ዛሬ የሚሻገር ነው የሚሆነው። እንዲህ አጠቃላይ ስንመለከተው እንግዲህ ትልቁ የዩኒቨርሲቲው ትልቁ ዓላማ ሞዴል ኢንተርፕራይዝ መፍጠር ነው። እነኚህ ኢንተርፕራይዞች አሁን ካሉበት ደረጃ በተሻለ ሁኔታ ሰርተው ማየት እንፈልጋለን። አሁንም ሰርተንም ዝም አንልም። በየጊዜውም ያለውን ነገር እንከታተላለን።
ቁሳቁሶችን በመጠቀም በቀላል ወጪ የተሻለ ጥራት ያለው ማሽን ማዘጋጀት መቻሉንም ገልጸዋል ዶክተር ሰይድ።
አንድ ቴክኖሎጂ ሲፈልቅ ወይም ደግሞ adapt አድርገን ስንጠቀም አንደኛ cost benefit ይጠናል። ምን ያክል አዋጭ ነው? የተሰሩ ናቸው። ብዙም ያን ያክል ወጪ የሚጠይቁም አይደሉም። አንደኛው ለየት የሚያደርገውም ይሄ ነው። Quality ያለው፣ ጥራት ያለው፣ ፍጥነትም ያለው እንዲሁም ደግሞ ከ cost ም አኳያ ከዋጋም አኳያ በጣም አነስተኛ የሚባል ነው። በነገራችን ላይ አሁን የኛ ዓላማ ሁለት ነው። አንደኛ ይህንን ቴክኖሎጂ ወስደው በዚህ የሚጠቀሙ ኢንተርፕራይዞችን ማውጣት፣ ሌላኛው ደግሞ ይሄንን ቴክኖሎጂ አይተው ይህን የሚያባዙም እንፈልጋለን።
ሽግግር የተደረገላቸው ኢንተርፕራይዞችም የተሸጋገረላቸው ቴክኖሎጂ ጊዜያቸውንና ገንዘባቸውን ቆጥቦ ውጤታማ ስራ መስራት እንደሚያስችላቸው
በማግኘታችን በጣም እናመሰግናለን። ደስተኛ ነን። ይህ ማሽን እንግዲህ ከዚህ በፊት ከነበረን ማሽን እንደምናየው ቀለል ብሎ እንደፈለግን ከአንድ ቦታ ወደ አንድ ቦታ እያጓጓዝን የምንጠቀምበት ማሽን ነው። በምንፈልገው ደረጃ ላርጎን ፈሳሽ ሳሙናውን ማምረት እንችላለን እና ምርልናል። ሁለተኛ additional ማሽን ስላገኘን ምርታችን quantity ም ጨምረን በከተማ ደረጃ ተደራሽ ምርታችንን ተደራሽ ለማድረግ ይጠቅመናል።
ቴክኖሎጂ ምንጊዜም ጉልበትና ጊዜ ይቀንሳል። ስለዚህ የሀብት እድገት ያመጣል ማለት ነው። ይህንን ማሽን ስልጠና ወስደንበታል፣ ጠቀሜታውንም አምነንበታል። ምክንያቱም እኛ አሁን በሳሮች ወይም ይሄ ደረቅ የሆኑ መኖች ሲመጡ መኖ ለማቀነባበር እንቸገራለን። Wastage ይኖረዋል በጣም፣ ምክንያቱም ላሞቹ እንደ ልብ ሊጠቀሙት አይችሉም ከብቶቹ። ስለዚህ ያንን wastage ኡ ለመቀነስ ቀረጣጥፎ ስለሚሰጣቸው ሙሉ ለሙሉ ለመጠቀም ያገለግላቸዋል ማለት ነው። ያ ማለት ኢኮኖሚ ላይ ትልቅ ለውጥ ይኖረዋል። የሚደፉ ነገሮች ወደ ምግብነት ይለውጣሉ።
እኛ የመጀመሪያ እንደሆንን መጠን ይህን ማሽን ለመግዛት ትንሽ challenge ያደረገን ነበር፣ ጠይቀን ነበረ። Actually መሰንጠቅም ብቻ ሳይሆን ሌላ diagonal ምናምን የሚቆርጡ ማሽኖች ጠይቀናል። እነሱ ትንሽ ብራቸው high ነው። እስከ 300 ሺህ ብርም ተብለናል፣ 350ም ከዛም በላይ። ይሄ እንግዲህ ቢያንስ የመሰንጠቁን ስራ ያቀልልናል። ከምንም በላይ ጉልበትም አለው። እንደ ሌሎቹ ማሽኖች ወይ ማለትም እንዳለን ማሽን ላያስቸግረን ይችላል።
ዩኒቨርሲቲው በቀጣይም ለኢንተርፕራይዞች የሚያሸጋግራቸው ቴክኖሎጂዎች እንዳሉ ገልጾ በተለይም ሀገር በቀል እውቀቶችን ማዘመን ላይ ትኩረት እንደሚያደርግ አስታውቋል።
የኛ ዩኒቨርሲቲ በተለይ የቴክኖሎጂ